ሰላም ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ እንዲሁም ደግሞ ተከታታይ ለመሆን ዛሬ ቻናሌን እየከፈታችሁ ያላችሁት ያው ቻናሌን ትንሽ ቆይታችሁ ብዙ ቪዲዮዎችን ወይ ደግሞ ብዙ ችግር መፍታት የሚችሉ ቪዲዮዎችን እየለቀኩ በሄድኩበት ሰዓት ቻናል እንደምትወዱት ተስፋ አደርጋለሁ። ላይ ስለሆነ በጅምር ላይ ስለሆን አንዳንድ ነገሮችን ያው እንደ አጋጣሚ የምታገኙት ነው የሚሆነው። ግን ዛሬ ይዤላችሁ የመጣሁት ቪዲዮ እንደ ከዚህም በፊቱ ራሱን ችሎ ሌላ ችግር መፍታት የሚችል እና ደግሞ ብዙ ጊዜ research የሚሰሩ ሰዎች questionnaire ን ለማዘጋጀት በወረቀት መልክ አዘጋጅቶ ለሰዎች distribute ሲያደርጉ በጣም አስቸጋሪ እና ብዙ ጊዜያቸውን በሱ ይፈጃሉ። So ዛሬ ግን በቀላሉ Google Form ን ተጠቅሞ በቀላሉ ወደ ሰዎች distribute በማድረግ ለሰዎች ቀጥታ Google Form ብቻ create አድርገው ለሰዎች distribute በማድረግ በቀላሉ questionnaire ኣቸውን መስራት እንደሚችሉ እና research ኣቸውን በቀላሉ መስራት እንደሚችሉ እሱን የሚያሳይ Google Form ኡ እንዴት create እናደርጋለን የሚለውን እሱን ነው ማሳያችሁ። እሱን የሚያሳይ ቪዲዮ አሁን እሰራላችኋለሁ ማለት ነው። So ተከታተሉ። እንዲሁም ደግሞ ከኔ ጋር በመስራት በቀላሉ የራሳችሁን Google Form create ማድረግ ትችላላችሁ። እና Google Form create ለማድረግ የመጀመሪያ ነገር ምንድነው ሊኖረን የሚገባ የሚለውን እሱ ከመጀመሪያው ስንነሳ የመጀመሪያው ኢሜይል ሊኖራችሁ ይገባል። የራሳችሁ email address፣ email account ሊኖራችሁ ይገባል። So በራሳችሁ ኢሜይል ነው create ማድረግ ያለባችሁ Google Form ን። ሁለተኛ ደግሞ Google Form ን create ማድረግ የምትችሉት ማለት ራሳችሁ owner እንድትሆኑ ወይ ደግሞ ሰው respond ሲያደርግ ራሳችሁ ጋር እንዲያሳይ እሱ ለዛ ይጠቅማችኋል። የራሳችሁ ኢሜይል እንዲኖራችሁ የተፈለገበት ምክንያት ማለት ነው። ነገር ግን የግድ ኮምፒውተር ሊኖራችሁ አይገባም። በራሳችሁ በስልካችሁ create ማድረግ ትችላላችሁ። እንዴት በእሱ የሚለውን ደግሞ በሌላ ጊዜ በቪዲዮ አሳያችኋለሁ። ስልካችንን desk mode ላይ አድርገን፣ desktop mode ላይ አድርገን እሱን create ማድረግ እንችላለን። እሱን አሳያችኋለሁ ሌላ ጊዜ እንዴት desk mode ላይ፣ desktop mode ላይ እንዴት እንደምናደርግ ስልካችንን እሱን አሳያችኋለሁ። ግን ዛሬ በስልካችንን ማድረግ እንደምንችል ጭምር ነው ማሳያችሁ ማለት ነው። So ወደዚህ እንሄዳለን። መጀመሪያ ኢሜይላችንን login እናደርጋለን to the Google ማለት ነው። መጀመሪያ login እናደርጋለን። ከዛ በኋላ እቺ ነጠብጣብ እንፈልጋለን። እቺ ነጠብጣብ ካላገኘን ግን የምናደርገው ነገር አለ። ምንድን ነው የምናደርገው? ቀጥታ Chrome ን ስንከፍት እቺ ትመጣለች። እቺኛው ነጠብጣብ ትመጣለች። Actually እቺንን በቀጥታ እቺን click አድርገን መግባት እንችላለን። እቺን click ስናደርግ እዚህ ጋር የ Google feature ኦች አሉ። ጉግል የሚሰጠን feature ኦች አሉ። ለምሳሌ እዚህ ጋር Google Meet አለ፣ Google Search፣ Google account፣ ብዙ ብዙ አይነት እንትኖች አሉ። ከዛ ውስጥ እኛ currently እየተጠቀምን ያለ ነው Gmail ን ነው ያው ብዙ ሰው እየተጠቀመ ያለው። ነገር ግን Drive ን ከዚህም በፊት ሰርቼላችኋለሁ ቪዲዮ Drive ላይ እንዴት folder ኣችንን store እንደምናደርግ ወይ ደግሞ ፋይላችንን እንዴት እንደምናስቀምጥ፣ Google Photo ማስቀመጥ እንችላለን ምናምን ምናምን እንደዚህ ብዙ ነገር መስራት ማስቀመጥ እንችላለን። Sheet መስራት፣ document መስራት እንችላለን። ብዙ ነገር classroom create ማድረግ እንችላለን። እነዚህ ነገሮችን ለወደፊቱ አሳያችኋለሁ። አንዳንዶቹን ደግሞ አሳይቻችኋለሁ። ዛሬ ግን ምን ማሳያችሁ urgent የሆነውና ብዙ ሰው እየፈለገ ያለው ነገር Google Form ነው። Google Form ን እንዴት create እንደምናደርግ፣ እንዴት on እንደምናደርግ እሱ ነው ማሳያችሁ። So ወደ ኢሜይሉ ስመለስ ኢሜይል ላይ ደግሞ በዚችኛዋ ነጠብጣብ በተመሳሳይ በዚህ ላይ እቺ የምትመስል ነጠብጣብ እንጠቀማለን። ጎግል ላይ ግን እችንን ነው የምንጠቀመው። So Chrome ላይ ማነው ኢሜይላችን ላይ ሲሆን እችን ተጠቅመን ቀጥታ ወደ ላይ scroll እናደርጋለን። Scroll ስናደርግ እቺ form የምትባል ትመጣለች። So እቺ form የምትባለዋን እናመጣታለን ማለት ነው። So እችን እናመጣታለን። እችን ካመጣናት በኋላ እዚህ ጋር from the scratch create ማድረግ እንችላለን። ካልሆነም ደግሞ እነዚህ customize ማድረግ እንችላለን። እንደዚህ click አድርገን የሆነ ነገራቸውን መቀየር መቀየር ምናምን እንችላለን ማለት ነው። So ከፈለግን ከመጀመሪያ መጀመር እንችላለን። Blank form from the scratch፣ ካልፈለግን ደግሞ ከነዚህን customize ማድረግ እንችላለን። እነዚህን edit ማድረግ ስለምንችላቸው ከነሱ መጀመር እንችላለን። ለምሳሌ ይሄኛው contact information የሚለው እሱን ይሄኛውን edit ማድረግ እችላለሁ በቀላሉ። ነገር ግን from the scratch ተነስቼ መስራት አለብኝ ብዬ ካሰብኩኝ ግን plus ብዬ ይሄኛውን ከዚህ ጀምራለሁ ማለት ነው። ስለዚህ አሁን ተከታተሉኝ። ይሄን plus ብዬ ከዚህ ጀመርኩ።
So ቀጥሎ ምን እንደምሰራቸው የምሰራቸውን ነገሮችን ትከታተላላችሁ ማለት ነው። So ስለዚህ እዚህ ጋር ማሳያችሁ ነገሮች ምንድን ናቸው? ለምሳሌ ጉግላችን form ኣችን ከላይ image እንዲኖረው፣ heading ኡ image እንዲሆን ከፈለግን እችን ቀጥታ ወደ እችን እናያታለን። እቺ customize theme ይላለን። እቺን click እናደርጋታለን በቀጥታ። እችን click ስናደርጋት እዚህ ጋር ዝርዝሮች ይመጣሉ themes ብሎ ማለት ነው። So እችን ወደ ላይ scroll ስናደርጋት እነዚህ ነገሮችን እናገኛለን። ስለዚህ እቺን አይታችሁ ከሆነ እቺ color ነች እቺኛዋ ማለት ነው heading ጓ። ስለዚህ heading ኡ image እንደሆነ ለምንፈልግ ከሆነ choose image የሚለውን እነካለን። ከዛ በኋላ image ን ወይ ከነዚህ ውስጥ ፈልገን አንዱ ማድረግ እንችላለን፣ መጠቀም እንችላለን። እዚህ ላይ ከተሰጡት birthday ምናምን ምናምን ከነዚህ መጠቀም እንችላለን። ነገር ግን ከዚህ ውስጥ በራሳችን upload ማድረግ የምንፈልግ ከሆነ upload ብለን ከኮምፒውተራችን upload ወይ ደግሞ ከስልካችን upload ማድረግ እንችላለን። ወይ ደግሞ photos ብለን ይሄን ጎግል ላይ Google Chrome ከሚሰጠን drive ላይ ፎቶ store አድርገን የምናውቅ ከሆነ እና store አድርገን ከሆነ ከዛ ነው የሚያስመርጠን። ግን አሁን እኔ upload አድርጌ ነው ማሳያችሁ ከፋይል እንዴት upload እንደምናደርግ። ቀጥታ browse እንላለን ወይ ደግሞ drag አድርገን ማምጣት እንችላለን። ለምሳሌ just ኢትዮጵያ flag ን እንጠቀም። ኢትዮጵያ flag ን ተጠቅሜ ላሳያችሁ። So ፎቶ መጣ። ስለዚህ ይቺን ፎቶ እንደዚህ አድርጌ ማስተካከል እችላለሁ እኔ በምፈልገው ያክል። እንደዚህ አድርጌ ልጠቀም። ከዚህም በላይ ማደግ አይችልም። So በቃ done ልበልና በቀጥታ አምጥቶ እዚህ ጋር header አድርጎ ያስገባልኛል ማለት ነው። ስለዚህ ይሄው header ኡን አስገባልኝ። ድጋሜ ይቺን ስነካት እቺ እዚህ ጋር የነበረችው ትጠፋለች። So header ኡ እዚህ ጋር መጣልኝ። So ምንድን ነው የማደርገው? እዚህ ጋር የጎግሉን የ form ኡን title፣ የ Google form ኡን title ለምሳሌ research ከሆነ ያው just ለማሳየት ያክል ነው እኔ አሁን እየሰራ ያለሁት። So research አልኩኝ። እዚህ ጋር የጻፍኩት description አለ። So ይሄኛውን just as description ምንድነው ማድረግ የምችለው? So copy አድርጌ ልውሰድና ይሄኛው እንግዲህ የኔ form description ነው ብዬ ላስብ። Just አይገልጸውም፣ ግን ደግሞ ዝም ብዬ የሆነ ነገር ይሄ የ research ኡ description ን ጻፍኩ። ከዛ በኋላ research ኣችሁን description በምጽፉበት ጊዜ detail እና ደግሞ ብዙ ብዙ ባይሆን ጥሩ ነው እና መግለጽ አለበት። የምትሰሩትን ነገር በደንብ የሚገልጽ ቢሆን ይመረጣል። ምክንያቱም ሰዎች ያንን አይቶ በቀላሉ ወዲያው እንዲመልስላችሁ ማለት ነው። ከበዛ ምናምን ሰዎች የበዛ ጽሁፍ ምናምን ሲሆን ብዙ ጊዜ አያነቡትም፣ ላያነቡት ይችላሉ። So እንዲያነቡላችሁ ማድረግ የምትችሉት ነገር ምንድን ነው? በጣም ማሳጠር ምናምን አለባችሁ። So አሳጥራችሁ እሱን ታስቀምጣላችሁ ማለት ነው። የመጀመሪያ እንትን እሱ ነው። ከዛ በኋላ እዚህ ጋር ኢሜይል ብሎ በራሱ አመጣልኝ። So email ን እዚህ ጋር create ማድረግ አልፈልግም ማለት ነው። ነገር ግን እንደዚህ ብሎ by default email ማያመጣላችሁ ከሆነ በኋላ ላይ ወደዚች እንሄድና እዚች ላይ ሄደን እናስተካክላታለን። እዚች ላይ እንሄድና setting ላይ እቺን make quiz ማስጀመር እንችላለን። Make quiz፣ make this quiz ብለን quiz ኡ እንዲጀምር ማድረግ ወደ ላይ scroll እናደርግና responses የሚል አለ። እቺን click አድርገን collect mail address የሚለውን responders input እቺ ላይ እናደርጋታለን ማለት ነው። Do not collect የሚል ከሆነ የሚያሳየው ደግሞ verified ብሎ ከሆነ የሚያሳየን ግን እኛ responder input ብለን እንተዋታለን ማለት ነው። So እንደዛ ብለን እንተዋታለን። ከዛ ወደ question ኣችን ተመለስኩ። ስለዚህ እቺን ኢሜይል ብቻ ነው መቀበል የምንችለው ማለት ነው። ስለዚህ ሁለተኛ ላይ ማስገባት የምንችለው ነገር ምንድን ነው የሚለውን እሱ ነው። ሌላ እቺን አሁንም customize አደርጋለሁ። ለምሳሌ ኢሜይሉን አስገባልኝ፣ gender ብዬ ጠየቅኩኝ። ከዛ በኋላ male ቀጥታ option ነው። ስለዚህ option ነው በራሱ male እንዳልኩ female ን ደግሞ option ብሎ እዚህ ጋር ያመጣልኛል። ምናልባት እቺኛው option ካልሆነች short answer ምናምን ምናምን ከሆነ መምረጥ እንችላለን። እቺን ከዚህ ጋር check አድርገን drop box ኡን እዚህ ላይ መርጠን አንዱን ማስገባት እንችላለን። So እንደዚህ አድርገን ቀጣይ ላይ ሌላ button መጨመር ከፈለግን እንጨምራለን። ግን እነዚህ record እያደረግን መሄድ አለብን። እችኛ ግዴታ ግዴታ ማስገባት እንዲችል፣ ምክንያቱም ምን ያክል ወንድ ምን ያክል ሴት ያንን questionnaire ኣችን እንደመለሰ research ኣችን ላይ ተሳትፎ እንዳደረገ ማወቅ ስለምንፈልግ ወይ ደግሞ ማወቅ ስላለብን ግዴታ ማስቀመጥ አለብን። ቀጥታ ቀጥሎ ያለው ብዙ ጊዜ research ላይ ስም ስለማይቀመጥ፣ ያው ብዙ ጊዜ ስም ስለማይቀመጥ ቀጥሎ መጠየቅ የምንፈልገውን ጥያቄያችንን እንጠይቃለን ማለት ነው። ስለዚህ ቀጥሎ መጠየቅ የምንፈልገውን ጥያቄያችን what is ምናምን ብለን፣ what is ምናምን ምናምን ብለን ቀጥሎ ያለውን ጥያቄያችንን እንጠይቃለን። ከዛ በኋላ ጥያቄያችን ምርጫ እንዲሆን ከሆነ የምንፈልገው option አድርገን እችን A ብለን፣ B ብለን እያልን፣ ከዛ በኋላ button እያልን፣ C እያልን ምናምን፣ ከዛ D እያልን መጠየቅ እንችላለን ማለት ነው። ከዛ በኋላ አሁንም plus ስንል ወደ ቀጣይ ይሄድልናል። ስለዚህ እዚህ ጋር አይታችሁ ከሆነ እንደዚህ option ኑን ያስቀምጥልናል። ይችኛውን actually just I can cancel, so እቺን አልኩ፣ B K C add option D በቃ። ስለዚህ ይሄ በዚህ ሆነ። ከዛ በኋላ required እናደርጋታለን ማለት ነው። እዚህ ጋር ግዴታ እንዲመልስ እናደርግና እችን plus እናደርጋታለን። Plus እናደርጋት ወደ ሌላ button create እንድናደርግ ይችኛዋ ብቻ። አሁን እንግዲህ የመጀመሪያ የ question ኣችን የ questionnaire ኣችን የመጀመሪያ ሆናለች እቺ። ከዛ በኋላ ቀጥሎ ያለውን ደግሞ አሁንም እዚህ ጋር question እንጽፋለን ማለት ነው። Why ለምሳሌ why ቢል why ብዬ የሆነ ነገር ጠየቅኩኝና ከዛ short answer እንዲያስቀምጥልኝ ከፈለኩ short answer ብዬ እዚህ ጋር short answer ነው የምጽፍልኝ ማለት ነው። ለምሳሌ መጠየቅ የፈለግኩትን በሙሉ እንደዚህ እንደዚህ እያደረግኩ መጀመሪያ መጨረሻ ላይ እንሄዳለን። ከዛ በኋላ ምናልባት next page ከሆነ የምፈልገው next page እንዲያደርግልን ይቺን click እናደርጋታለን። አልፈን ከዚህ plus plus ሳናደርግ አልፈን እንትን እናደርጋታለን። አልፈን በቀጥታ ሌላ እንትን ስናደርግ next page አድርጎ ያመጣልናል ማለት ነው። ስለዚህ next page ይሰራልናል። ወይ ደግሞ add section እንላለን። Add section ስንል ይሄው screen two ነው የሚያደርገው ማለት ነው። ስለዚህ screen two እንዲያደርግልን screen two ላይ ሄደን እንደዚህ እናደርጋለን። አሁንም ሌላ section አድርገን ብዙ እስከፈለግን ድረስ screen እንዲኖረው ማድረግ እንችላለን ማለት ነው። ስለዚህ እንደዚህ አድርገን Google Form የመጀመሪያውን create እናደርጋለን። ስለዚህ ይህን customize ለማድረግ በጣም ቀላል ነው ማለት ነው። መቼም ቀጥታ አንድ form ሰራሁኝ። So ያው እዚህ ጋር ያሉትን ነገሮች no matter ምንም ባይገልጽም፣ ነገር ግን ያው ምንም ባይገልጽም actually form ኡን እንዴት እንደሚሰራ ነው አሁን ማሳያችሁ። ይሄን እንደዚህ ያደረግኩኝ ጨረስኩኝ ማለት ነው። ስለዚህ question ላይ ነው ይሄን ነገር። Question ደግሞ በነገራችን ላይ question ስናደርግ እዚህ ጋር ብዙ feature ኦች አሉ። እዚህ ጋር ማስገባት የምንችል add section ነው ይችኛዋ plus ይችኛዋ import question import ማድረግ እንችላለን ጥያቄ። ሌላ ደግሞ font ምናምን የምንቀይርበት፣ image insert ማድረግ እንችላለን፣ ቪዲዮ insert ማድረግ እንችላለን፣ section እንጨምራለን ማለት ነው። ስለዚህ ሌላኛው section ላይ ስንሄድም በተመሳሳይ ይችኛውን ነክተን ብዙ ማድረግ የምንችላቸው ነገሮችን እንጨምርበታለን ማለት ነው። ከዛ response እንተውና setting ጋር እንሄዳለን። Setting ላይ ሄደን እችኛውን ቅድም ያው ኢሜል collect እንዲያደርግ ስላደረግኩ make this quiz የሚለውን ሳደርግ ቅድም email ን collect እንዲያደርግ አድርጌ ያለው እዚህ ጋር responders input ብዬ። So እዚህ ጋር ማድረግ ያለብን እችኛዋ on ማድረግ መሆን አለባት። ምናልባት ደግሞ form ኡን መዝጋት ከፈለግን ቀጥታ መተን እችን እንደዚህ ማድረግ አድርገን እንተዋለን። ከዛ form ኡ ምንም አይነት accept አይቀበልም ማለት ነው። ምንም አይነት registration ሆነ ምንም አይነት እንትን አይቀበልም፣ response አይቀበልም። So እንዲቀበል ከፈለግን እችን እንደዚህ ማድረግ አለብን። ከዛ በኋላ ይሄኛውን እንትን result እንዲልክ ምናምን ይላል። እቺን እንተዋለን። ምንም አያስፈልግም result ምናምን መላክ። Missed question actually ያው ይሄ mandatory እንትን እንዲያደርግልን ማድረግ እንችላለን። እነዚህ ነገሮች ብንተዋቸውም ችግር የለውም። So ሌላኛው ነገር ምንድን ነው? Points ምናምን ምናምን አለ። ይሄንን መተው እንችላለን። Point value ይሄን መተው actually መተው እንችላለን። Point value ምናምን የሚለው፣ correct answer የሚለውን ይሄን ማጥፋት እንችላለን። ችግር የለውም። መጠቀም እንችላለን። ለእኛ ነው የሚያሳየው በብዛት፣ so እሱን መተው እንችላለን። ከዛ በኋላ collect emails ምናምን እሱን አድርገነዋል። ከዛ በኋላ ሌላ send responder copy፣ responder ኣችን ምን እንደመለሱ ኮፒ እንዲያገኙ ማድረግ እንችላለን። When asked ሲጠይቁ ወይ ደግሞ requested ካደረጉ የመለሱት response copy ይደርሳቸዋል ማለት ነው። So እሱን ማድረግ እንችላለን። አይ እንዳያገኙ የምንፈልግ ከሆነ ደግሞ off ማድረግ እንችላለን። So ይሄን ነው የምናደርገው። ሌላ ደግሞ allow responders edit response፣ ለምሳሌ የምንሞላው Google Form እንትን ከሆነ፣ ከ research ምናምን ውጭ ከሆነ edit ማድረግ የሚፈልጉት gender ኣቸውን፣ ስልካቸውን ወይ ደግሞ ስማቸውን edit ማድረግ እንዲችሉ እችኛዋን edit mode ላይ ማድረግ እንችላለን። ነገር ግን ያው research ምናምን ከሆነ edit ብዙ ጊዜ ያው አስፈላጊ ስላልሆነ እቺን መተው እንችላለን። Limit አንድ response፣ ለምሳሌ questionnaire ምናምን ከሆነ አንድ ሰው ብቻ በተደጋጋሚ እንዳይመልስልን፣ አሁንም በአንድ ኢሜል ብዙ ጊዜ እንዳይላክልን፣ form ም ከሆነ ወይ ደግሞ የስራ form ም ከሆነ በአንድ ኢሜል ብዙ ጊዜ respond እንዳይሆን እችኛዋን off እናረጋታለን ማለት ነው። እችን on ስናረጋት አንድ ኢሜል አንድ ጊዜ ብቻ ነው መላክ የሚችለው ማለት ነው። So እሱን እንደዚህ እናደርጋለን። ሌላ ደግሞ presentation። Presentation ማለት ምንድነው? Respond የሚያደርግልን ሰው መጨረሻ ላይ submit ካደረገ በኋላ ለእሱ የሚታየው screen ምንድን ነው? ለእሱ የሚታየው screen "Thank you" ምናምን የሚል screen አለ። So እሱን እዚች ጋር confirmation message "Your response has been recorded" ብሎ ነው የሚያሳየው by default ማለት ነው። ግን እዚህ ጋር እኛ "Thank you for your response, thank you for your response" ብለን ማስገባት እንችላለን ማለት ነው። Response ብለን ማስገባት እንችላለን። እቺ እንደዚህ ብዬ አስገባውን so save ላለው ማለት ነው። እቺን አንዴ for your response ብሎ so እቺን save ላለው ማለት ነው። So መጨረሻ ላይ አንድ responder respond ሲያደርግ እቺን ነው በቀጥታ የሚያሳየው ማለት ነው። "Thank you for your response" ይለዋል ማለት ነው። መጨረሻ ላይ ለእሱ የሚታየው screen limit ሆኗል ማለት ነው። አንድ mail አንድ ጊዜ ብቻ እንዲያደርግ limit ተደርጓል። So በቃ ይሄ ነው የሚመስለው። Auto save ማድረግ እንዲችል እችኛዋ right ማድረግ የለብንም። እንደዚህ ካደረግን auto save አያደርግላቸውም። እነሱ የጻፉትን ምናምን በመሀል ኔትወርክ ቢጠፋ ወይ ደግሞ በመሀል መብራት ቢጠፋባቸው ምናምን ያን ሁሉ የመለሱት መልስ ይጠፋባቸዋል እና ከዜሮ ነው ድጋሚ የሚያስጀምራቸው። እንደዛ እንዳይሆን እችኛዋን እንደዚህ ማድረግ የለብንም። እችኛዋን እንደዚሁ በቃ እንዳለች እንተዋለን ማለት ነው። So ሌላኛው form defaults ምናምን ምናምን አለ። እነዚህ እዚህ ውስጥ በቃ ቅድም ያስቀመጥናት ነው። በ default email collect ያደርጋል። Questionnaire default ም አለ። So በቃ እነዚህ ነገሮችን ትተን አሁን በቀጥታ question ኣችንን መተን እናያለን። Check እናደርጋለን። ምንድን ነው ምን ማስተካከል የምንችለው ከመላካችን በፊት ምንም ከ ሌላኛው ነገር ምንድን ነው? Question እና setting ላይ ያሉትን feature ኦችን ከጨረስን ምንድን ነው የምናደርገው? መጨረሻ ላይ send የሚል አለ። እዚህ ጋር መጣን፣ እዚህ ጋር መጣን፣ ሁለቱም ቦታ ስንመጣ send የሚል button አለ። እችን send የምትለዋን button ስንነካት እነዚህ ነገሮች ይመጣሉ። በቀጥታ የሰዎቹን ኢሜይል እዚህ ጋር በማስገባት send ማድረግ እንችላለን። Research ነው ምናምን እንትኑ ስሙ። ስለዚህ invite ማድረግ እንችላለን ማለት ነው። So ካልሆነ ደግሞ በቀጥታ form ኡ link እንዲኖረው ማድረግ እንችላለን። Link እንዲኖረው ከፈለግን እችኛዋ የ message የኢሜል ምልክት ትተን እችኛዋ የፋይል ምልክት መተን ስንነካት so ይሄንን link generate ያደርግልናል። ይሄ link generate ሲያደርግልን ይሄ link በጣም ረጅም link ነው። እችን እንዲያሳጥርልን እናደርጋለን ማለት ነው። Shorten URL ይላል። So እችን click ስናደርግ በጣም short አደረገ። ስለዚህ በቀጥታ ይሄን ኮፒ ማድረግ እንችላለን። እንዴት ነው ኮፒ ማድረግ? አንደኛ control plus C ተጭነን ኮፒ ማድረግ እንችላለን። ካልሆነ ደግሞ እችን በቀጥታ click ስናደርግ ኮፒ ይሆናል። ይኸው click copy to clipboard ላይ so እሱን ኮፒ አድርገን በቀጥታ ለሌላ ሰው በእንትን መላክ እንችላለን ማለት ነው። በኢሜይል መላክ እንችላለን፣ በቴሌግራም መላክ እንችላለን፣ በየትኛውም social media or ደግሞ በቀጥታ በ SMS መላክ እንችላለን ማለት ነው። እችኛዋን link ከዛ በኋላ ሰውየው respond ያደርጋል። ለምሳሌ እኛ respond እናደርግ። እኔ አሁን ለምሳሌ respond ባደርግ እዚህ ጋር link ኡ ልጠቀምና በ link ኡ ሲገባ ይሄው create የተደረገው form ይሄ ነው የሚመስለው ማለት ነው። So ይሄ ነው የሚመስለው። So እዚህ ጋር ኢሜይልን አስገባው። ከዛ በኋላ mail አልኩ። ከዛ ለምሳሌ questionnaire ኡ ነው የሞላ ያለሁት። So መረጥኩኝ። Questionnaire ኡ ላይ የመጀመሪያው A ነው ብዬ መረጥኩኝ። ካነበብኩኝ በኋላ እዚህ ጋር ያለውን question why ምናምን የሚለውን ደግሞ ለምሳሌ just ዝም ብዬ ልተው እንደዚህ ብዬ ከዛ next ላለው። Next ማለት ሌላ page create ተደርጓል ማለት ነው። ስለዚህ next ሲል "Send me a copy of my response" ይላል ማለት ነው። So እዚህ ጋር የሆነ ነገር ስላላስቀመጥኩለት ነው እንጂ ጥያቄው ቦታ መጻፊያ ምናምን ነበረው። ግን ደግሞ ያው እናንተ ስትሰሩ customize ታደርጋላችሁ በራሳችሁ ማለት በራሳችሁ እንደ ራሳችሁ ፍላጎት። So እዚህ ጋር "Send me copy my response" ማልፈልግ የምፈልግ እረሳለሁ ምናምን ብዬ ማስብ ከሆነ እችን እንደዛ አድርጌ ኮፒ እንዲልክልኝ አደርጋለሁ። አይ አልፈልግም ካልኩ ደግሞ፣ ስለዚህ አንድ ጊዜ ብቻ እንጂ ከዚህም በኋላ ይሄንን ነገር ማየት አልፈልግም ካልኩ ተዋለሁ ማለት ነው። ስለዚህ submit ሲል submit ያደርጋል ማለት ነው። For response አለ፣ for response አለ ማለት ነው፣ ቅድም ያስቀመጥኩት። ስለዚህ owner ከሆናችሁ እንዴት ነው ሄዳችሁ የምታዩት የሞላችሁትን Google Form? በቀጥታ ኢሜይላችሁን ትከፍታላችሁ። የኔ ኢሜይል እዚህ ጋር ነው ያለችው። ከዛ ኢሜይላችሁን ስትከፍቱ በቀጥታ ምንድን ነው የምታደርጉት? Actually እቺን በቀጥታ ሄዳችሁ ኢሜይላችሁን ትከፍታላችሁ ማለት ነው። ኢሜይላችሁን ስትከፍቱ ይሄኛው ነበር ኢሜይሉ። So ኢሜይላችሁን ትከፍታላችሁ ማለት ነው። ኢሜይላችሁን መክፈት ይጠበቅባችኋል። So ኢሜይላችንን ከፈትን። So ኢሜይላችንን ስንከፍት የት ነው የምንሄደው? ድጋሚ አሁንም ወደ ነጠብጣቧ እንሄዳለን። ከዛ በኋላ form የሚል እንፈልጋለን ማለት ነው። Form የሚል እንፈልግና ያው create ያደረግነውን እንትን እዚህ ውስጥ ነው የምናገኘው። እነዚህ create ለማድረግ ነው የምንጠቀማቸው። Recent forms ብሎ ደግሞ ያሳየናል። ስለዚህ ቅድም create ያደረገው ሎጎን የምታስታውሱት ከሆነ ይሄው እዚህ ጋር አስቀምጧል፣ research ይላል ማለት ነው። ስለዚህ እዚህ ጋር untitled form ላይ ስሙን edit ማድረግ እንችላለን። Rename ብለን እችኛዋን research ብዬ ማስቀመጥ፣ research IT ምናምን ብዬ okay ሲል research IT ብሎ የ form ኡን ርዕስ አስቀመጠልኝ ማለት ነው። Contact information ምናምን ምናምን ብሎ እነዚህን አስቀምጧል። ስለዚህ እችኛዋን click አድርገን ማን respond እንዳደረገ ማየት እንችላለን። ስለዚህ ስንት ሰው respond እንዳደረገ፣ እንዴት respond እንዳደረገ ምናምን እሱን information collect ያደርግልናል ማለት። ስለዚህ እዚህ ጋር response ብሎ አንድ response አለ። So እቺን ቀጥታ click ስናደርግ response ያደረገልንን ሰው data ውን እዚህ ጋር ያስቀምጥልናል። ስለዚህ data ውን እዚህ ጋር እናገኛለን። ይኸው ኢሜይሉ እዚህ ጋር አስቀመጠ። Male ነው 100%፣ እዚህ ጋር male ነው። ይሄኛው pie chart male ብቻ ነው እስካሁን እንትን የሆነው። የሆነ ሰው ደግሞ female respond ብታደርግ female ስለምትመርጠው ይሄን ሁለት part ያደርገዋል ማለት ነው። ስለዚህ pie chart form ነው የሚያደርገው። ይሄኛው ምርጫ ስለሆነ pie chart ምናምን እያደረገ ነው የሚሄደው። So why ምናምን የሚመለሱትን እንደዚህ እያደረሰ እያስቀመጠ ነው የሚሄደው። So መጨረሻ ላይ ምንድን ነው የምናደርገው? እንዴት አድርገን ነው ይሄ ወደ Excel የምንቀይረው? አንደኛ ወይ link to sheet ማድረግ እንችላለን፣ ወይ ደግሞ እቺን ነጠብጣብ ሶስት ነጠብጣብ click እናደርጋትና ከዛ download response የሚል አለ። ስለዚህ download እናደርጋለን ማለት ነው። Download ስናደርግ በቀጥታ ወደምንፈልግ document ማድረግ እንችላለን። ከዛ በኋላ እኔ እዚህ ውስጥ አደርጋለሁ። Download አረኩኝ። So download ሆነልኝ። ይኸው download፣ so zip file አድርጎ ነው download የሚያደርግላችሁ። ስለዚህ ይሄው ማለት ነው እቺ ነች። So እቺን double click አድርጌ መክፈት እችላለሁ። So double click አድርጌ እቺን መክፈት እችላለሁ። Okay፣ Excel ትንሽ ያው process ያደረገ ስለሚቆይ እሺ ከፈተ። ስለዚህ የተመለሰው እንትን ይሄን ይመስላል። ቀኑ ስንት ሰዓት እንደሆነ ምናምን ምናምን ስለሆነ እነሱ መጠቀም ያው አስፈላጊ አይደለም። አንዳንዴ ግን ቀን ምናምን ምናምን እነዚህ አስፈላጊ ናቸው። ምክንያቱም የምንፈልገው research ከቀኑ ጋር ምናምን ከሆነ የምንፈልገው ቀኑ እዛው ላይ generate ያደርግልናል በራሱ system ኡ። እኛ ቀኑን መጻፍ ምናምን አይጠበቅብንም። ምን እንደመረጠ ምናምንም እሱን እዛው ላይ ያስቀምጥልናል ማለት ነው። ስለዚህ እነዚህ የሚያስፈልጉንን ብቻ መርጠን ሌላውን ሴሉን እናጠፋለን ማለት ነው። የ Excel ኡን part እናጠፋለን። ስለዚህ ይኸው እነዚህን user name ኡን አለ፣ gender ኡን አለ። ከዛ የመለሳቸው መልሶች፣ ከዚህ በኋላ ደግሞ የመለሳቸው candidate ኡ የመለሳቸው መልሶች በሙሉ ይዞልናል ማለት ነው። ይሄ Excel። So እንደ አጠቃላይ Google Form ን እንዴት create እናደርጋለን? ከአሁን በኋላ ያለው ነገር ይሄን save አድርጎ ፋይል አድርጎ ማስቀመጥና print